ሰላም አድማጮቻችን፣ ይህ ሀሪዳሳ ነው። ዛሬ ከአፍሪካ ቀንዷ እምብርት የወጡ መረጃዎች እንደሚናገሩት ጁባላንድ ከሶማሊያ ፌዴራል መንግስት ጋር ያለኝን ግንኙነት አቋርጫለሁ ብላለች። የሶማሊያ ፌዴራል መንግስት ካጸደቀው ቀጥተኛ የምርጫ ስርዓት በተቃራኒ ቀጥተኛ ባልሆነ የምርጫ ስርዓት ፕሬዚዳንት አህመድ ማዶቤን ለሶስተኛ ዙር የስልጣን ዘመን መምረጧን ተከትሎ ጁባላንድ ሰሞኑን በሶማሊያ ተዳፍኖ የነበረው ቀውስ እንደማገርሸት አድርጎታል። ይህን ተከትሎ ጁባላንድ የፌዴራል መንግስት ግዛቴ ናት የሚለው የሞቃዲሾ መንግስት በርካታ ወታደሮችን መላኩ ተሰምቷል። የጁባላንድ ባለስልጣናትም በታችኛው ጁባ አውራጃ ውስጥ ከራስ ኮምቦኒ ከተማ ወጣ ብሎ የፌዴራል መንግስቱ ጦር ፈጸመብን ያሉትን ጥቃት መመከታቸውን እንደገለጡ የአገሪቱ ዜና ምንጮች ዘግበዋል። ከሶማሊያ የፌዴራሉ አባል ግዛቶች አንዷ የሆነችው ፑንትላንድም ባለፈው ዓመት በተመሳሳይ ከሶማሊያ ፌዴራል መንግስት ጋር ያላትን ግንኙነት ማቋረጧ ይታወሳል። ከታላቋ ሶማሊያ የተፋታችው ሶማሊላንድ ከ33 ዓመታት በፊት ዳግም ሀገርነቷን አውጃለች። የዕለቱ የሀሪዳሳ ሰሞነኛ የሶማሊያ ቀውስ ላይ ትኩረቱን በማድረግ የሶማሊያ ቀውስና የአገርነት ህልውና አደጋዎች ላይ ዳሰሳ አድርጓል። አብራችሁን ቆዩ። የፑንትላንድ ዋና ከተማ ጋሮዌ በሰሜን ምስራቅ ሶማሊያ የምትገኝ ሲሆን በደቡብ ምዕራብ ከኢትዮጵያ ጋር ትዋሰናለች። በምዕራብ በኩል ከሶማሊላንድ፣ በሰሜን ምስራቅ ከህንድ ውቅያኖስ እንዲሁም በምዕራብ በኤደን ባህረ ሰላጤ ትዋሰናለች። ከአውሮፓውያኑ 1998 ጀምሮ ፑንትላንድ በፈረመችው በሶማሊያ ሪፐብሊክ የፌዴራል ቻርተር ላይ ፑንትላንድ የፌዴራላዊት ሶማሊያ አባል መሆኗን፣ ይፋዊ መጠሪያ ስሟም ፑንትላንድ State of Somalia ተብሎ የሚታወቅ ሲሆን እስከ ቅርብ ጊዜ ድረስ ቀጥተኛ ባልሆነ ምርጫ መሪዎቿን እየመረጠች የሶማሊያ ፌዴራል መንግስት አካል ሆና ቆይታለች። የሲያድ ባሬ መንግስት በኢትዮጵያ ላይ ካካሄደው ወረራ ማግስት በደረሰባት ሀገራዊ ቀውስ የሀገርነት ህልውና ያከተመው ሶማሊያ በጎሳ መሪዎች የመመራት እጣ ፈንታ ገጥሟታል። በዚህም በራስ ገዞች የምትመራዋ ሀገር እርስ በርሳቸው በተለያየ ጊዜ ግጭት ውስጥ ሲገቡ ተስተውሏል። ሶማሊያ ፌዴሬሽን እሷ እንደምትለው ስድስት ግዛቶችን ያቀፈች ሪፐብሊክ ናት። ሶማሊላንድ፣ ፑንትላንድ፣ ጋልሙዱግ፣ ሂርሻቤል፣ ደቡብ ምዕራብና ጁባላንድ ናቸው። ከዚህ ውስጥ ሶማሌላንድ በ de facto state ነት ለ33 ዓመታት የቆየች ሲሆን ፑንትላንድ ደግሞ በከፊል ራስ ገዝ ሆና ቆይታለች። ለዚህም ነው የፑንትላንድ አስተዳደር በከፊል ራስ ገዝ ስለሆነች ከሶማሊያ ፌዴራል መንግስት ጋር ባልተስማማ ቁጥር ግንኙነቴን አቋርጫለሁ የሚለው። አሁን ግን ጉዳዩን መረር አድርጎ በመያዝ የሶማሌላንድ መንገድ መከተልን ይዟል። እንደሚታወሰው ፑንትላንድ ከምስረታዋ ጀምሮ መገንጠልን ሳትመርጥ በከፊል ራስ ገዝነት የሶማሊያ ፌዴራል መንግስት አካል ሆና ብትቆይም መጋቢት 21 ቀን 2016 ዓ.ም የሶማሊያ መንግስት ፓርላማ ብዙ ባወዛገበ ሂደት በአገሪቱ ህገ መንግስቱ ላይ ማሻሻያ እንዲደረግ ይሁንታ መስጠቱን ተከትሎ ፑንትላንድ በፌዴራል መንግስቱ ተቋማት ላይ የነበራትን መተማመን በማጣቷ ትሰጥ የነበረውን እውቅና ማንሳቷ ይታወሳል። የፑንትላንድ አስተዳደርን ያላስማማው ዋነኛው ጉዳይ የሶማሊያ የላይኛውና የታችኛው ምክር ቤቶች ፕሬዝደንቱ የአገሪቱን ጠቅላይ ሚኒስትር የማሰናበትን ስልጣን የሚሰጠውን ጨምሮ ሌሎች ማሻሻያዎች በህገ መንግስቱ ላይ እንዲደረግ ውሳኔ ማሳለፉን ተከትሎ ነበር። የፑንትላንድ ካቢኔ የሶማሊያ መንግስት እውቅናን ያነሳበትን ውሳኔ ባሳለፈበት ወቅት ባወጣው መግለጫ አጠቃላይ የህገ መንግስታዊ ስርዓት እስኪመሰረት ድረስ የፑንትላንድ መንግስት ለሶማሊያ ፌዴራል መንግስት የሚሰጠውን እውቅና ሽሯል፣ በፌዴራል መንግስት ተቋማት ላይም መተማመኑን አንስቷል ብሎ ነበር። በከፊል ራስ ገዝ የሆነችው ፑንትላንድ ከዚህ ውሳኔዋ በኋላ ከማዕከላዊ መንግስቷ ጋር የነበራት ግንኙነት ውጥረት ነግሶበት ሰንብቷል። አሁን ላይ ደግሞ ወደ ቀውስነት የተሸጋገረ ይመስላል። በዛሬው ዕለትም ፑንትላንድ እንደ ሀገርነት ራሷን ቆጥራ ከማዕከላዊ የሶማሊያ መንግስት እውቅና ውጪ በራሷ አማካኝነት የውጭ ግንኙነትን እንደምታደርግም ጨምራ ገልጻለች። ይህ የፑንትላንድ ውሳኔ ከሶማሊያ ተነጥሎ ነጻ ሀገርነትን ከማወጅ ጋር ሊስተካከል የሚችል ይሆናል። ይሁን እንጂ የሶማሊያና ፑንትላንድ ፖለቲካዊ ሰጣ ገባ ወደ ግጭት የሚያመራ ከሆነ ቀጠናው ወደ ከፋ የሽብርተኞች መናኸሪያ ሊሸጋገር እንደሚችል ይታመናል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ነገሩን የያዙበት መንገድ ችግሮችን የሚያባብስ እንደሆነ የሚናገሩ በርካታ ተንታኞች አሁን ያለው ውጥረት የሶማሊያ ቀውስ እስከ መሆን የሚያድግ ሊሆን እንደሚችል የሚናገሩም የሶማሊያን ጉዳይ በቅርበት የሚያውቁ ተንታኞች አሉ። በሶማሊያ ዋነኛ ከሚባሉ ግዛቶች መካከል አንዷ የሆነችው ፑንትላንድ በአገሪቱ አጠቃላይ ፖለቲካዊ እንቅስቃሴ ጉልህ ሚና አላት። በማዕከላዊ መንግስት ውስጥ ከሚገኙ ፖለቲከኞቿም ይህንኑ አቅማቸው የሚመነጨው በያዙት በከፊል የራስ ገዝነት ስልጣን እንደሆነ ነው የሚነገረው።
በዚህም ምክንያት የሶማሊያና ፑንትላንድ ፖለቲካዊ ሰጣ ገባ መነሻው ዓመታትን የተሻገረ ጎሳና ባህላዊ መሰረት እንዲሁም ፖለቲካዊ ፍጥጫዎች ያዋለዱት ነው። ይሁን እንጂ ሁለቱ ሶማሊያውያን መካከል ቀጥተኛ አለመግባባት የተፈጠረው የሶማሊያ መንግስት ፓርላማ ብዙ ባወዛገበ ሂደት በአገሪቱ ህገ መንግስቱ ላይ ማሻሻያ እንዲደረግ ይሁንታ መስጠቱን ተከትሎ ነው። ይህ የሶማሊያ ፖለቲከኞች በብዙ ሲያነታርክ የቆየው የህገ መንግስት ማሻሻያ ሀሳብን በነጻነት የመግለጽ፣ የሴቶች ተሳትፎ፣ የፖለቲካ ፓርቲዎች ብዛት፣ የአስተዳደር ስርዓትና ከምርጫና ከድንበር ኮሚሽን አወቃቀር ጋር የተያያዘም ነው ተብሏል። የአለመግባባቱ ምንጭ የሆነው ዋነኛው ሀሳብ ግን የአገሪቱ ጠቅላይ ሚኒስትር ሹመትና ከስልጣን ማንሳት የሚመለከተው በአስተዳደር ስርዓት ላይ የተደረገው ለውጥ ነው። የከዚህ ቀደሙ ህገ መንግስት ፕሬዝዳንቱ የአገሪቱን ጠቅላይ ሚኒስትር መሾም እንጂ ማንሳት እንደማይችሉ ይደነግግ ነበር። ጠቅላይ ሚኒስትሩን ከስልጣን ማንሳት የሚችለው ፓርላማው እንደሆነም የሚደነግግ ነው የቀድሞ ህገ መንግስት። አሁን ግን በቀጥታ ምርጫ ለሚመረጡት ፕሬዝዳንት የአገሪቱን ጠቅላይ ሚኒስትር መሾምና መሻር እንዲችሉ የሚያደርግ ስልጣን ይሰጣል። በአገሪቱ የሚንቀሳቀሱ ፓርቲዎችን ቁጥርም ከ3 እንዳይበልጥ ገድቧል። የፖለቲካዊ ስርዓቷ በዋናነት በጎሳዎች አማካኝነት በሚዘወርባት ሶማሊያ ከ40 ዓመታት በፊት የሲያድ ባሬ መንግስት ከወደቀ በኋላ ዓለም በዘነጋውና አንድ እንኳን አስታራቂ በሌለበት ሁኔታ ውስጥ ሆነው በሶማሊያ የጎሳ የጦር አበጋዞች ጦርነት ሲካሄድ ቆይቶ ሲበቃቸው የሽግግር መንግስት በተቋቋመበት ወቅት የፑንትላንድ አንጃዎች ጉልህ ሚና ነበራቸው። በሶማሊያ ፖለቲካ ውስጥ የተቃውሞ እንቅስቃሴ መሪ የሆኑ ፖለቲከኞች የፈለቁበት አካባቢ በመሆኑም በታሪክም እንደሚታወሰው በውጭ መንግስታት የሚደገፍ ጸረ ሲያድ ባሬ የትጥቅ እንቅስቃሴ የተነሳው ከዚሁ አካባቢ ነበር። ባለፉት 33 ዓመታትም በሶማሊያ የተረጋጋ መንግስት እንዲቋቋም በሚደረገው ሂደት ውስጥ ወሳኝ ሚና ነበራቸው። አሁን በህገ መንግስቱ ማሻሻያ ምክንያት ከፑንትላንድ መሪዎች ጋር ሳይግባቡ የቀሩት የሶማሊያው ፕሬዝዳንት ሼክ ሐሰን መሐመድ ወደ ስልጣን የመጡት በፑንትላንዶች ድጋፍ እንደሆነም ይነገራል። በዚህም የተነሳ ፑንትላንዶች በማዕከላዊ የሶማሊያ መንግስት ውስጥ ተጽዕኗቸው ላቅ ያለ በመሆኑ የሶማሊያ ፌዴራል መንግስት እናት ተብላ የምትታወቀው ግዛት ራሷን ከሶማሊያ ፌዴሬሽን ብታወጣ ሶማሊያ ዳግም የመፈራረስ ዕጣ ፈንታ ሊገጥማት ይችላል የሚሉ አካላት አልታጡም። ይህ ማሻሻያ የፑንትላንዶች ሚና የሚገድብና ማዕከላዊ መንግስት በሚፈጽማቸው እያንዳንዱ ተግባራትና በሚያሳልፋቸው ውሳኔዎች ተቀባይነታቸው የሚቀንስ በመሆኑ ከባድ ተቃውሞን በመንግስታቸው ላይ የሚያስከትል ሆኗል። ቢቢሲ በሶማለኛ አምዱ እንዳሰፈረው በህገ መንግስቱ ማሻሻያ ላይ ወሳኝ ሚና ያለው የጠቅላይ ሚኒስትሩ የስልጣን ቦታ በፕሬዝደንቱ ቁጥጥር ስር መግባቱ ፑንትላንዶችን አላስደሰተም። በዚህም የፑንትላንድ መሪዎች ደግፈው ወደ ስልጣን ባመጧቸው ሼክ ሐሰን መሐመድም ሆነ የፌዴራሉን መንግስት እውቅና እስከ መንፈግ የሚደርስ ከባድ ውሳኔን አሳልፈዋል። ይህም ከሶማሊላንድ ቀጥሎ በማዕከላዊ መንግስት ላይ ያመጸ ተጨማሪ ግዛት እንዲፈጠር ምክንያት ሆኗል ብሏል። ፑንትላንድ ለፌዴራል መንግስት እውቅና በመንሳት የውጭ ጉዳዮችን በራሴ እከውናለሁ ማለቷ ነፃ አገርነትን እንደማወጅ ቢታይም እስካሁን ግን ነፃ አገር ነኝ በማለት በይፋ አላወጀችም። ፑንትላንድ ወደዚህ ውሳኔ ብትገባ ከሚፈጠሩ ቀውሶች አንዱ በሶማሊያና ፑንትላንድ መካከል ሊፈጠር የሚችል መቃቃር፣ በአልሻባብ ላይ እየተካሄደ ያለው ዘመቻ ሊቋረጥ ይችላል የሚል ስጋትን ፈጥሯል። የወቅቱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ስልጣን ሲመጡ ከቀዳሚ አጀንዳዎቻቸው መካከል አንዱ አልሻባብን መዋጋት መሆኑ ቢገለጽም ይህ የተሳካላቸው አይመስልም። በሶማሊያ ያለው ሰላም አስከባሪ የአገልግሎት ዘመኑ በማብቃቱና ሶማሊያም ከኢትዮጵያ ጋር በገባችበት ውጥረት ተደማምሮም ለአልሻባብ ሰርግና ምላሽ ሊሆን እንደሚችል ይጠበቃል። የአሜሪካው የደህንነት መስሪያ ቤት በአንድ ወቅት ያወጣው መረጃ በርካታ ሶማሊያውያን ወደ አልሻባብ እየተቀላቀሉ ነው ማለቱም ለዚሁ ይመስላል። በእርግጥ የሶማሊያና ፑንትላንድ ፖለቲካዊ ልዩነቶች ይህን ወታደራዊ ዘመቻ ሊያዳክም እንደሚችል ቢገመትም የአልሻባብ ጥቃቱ እንደ ፑንትላንድ ባሉ ግዛቶች ላይ ሊሆን ይችላል። ምክንያቱም በአልሻባብ ጥቃት በምትናጠው ሶማሊያ ፑንትላንድ በአንጻራዊነት ዝቅተኛ የቡድን ጥቃት የሚፈጸምባት ግዛት ናት። በሶማሊያና በኢትዮጵያ በቅርቡ የተከሰቱ ሁኔታዎችን መሰረት በማድረግ ኢትዮጵያና በቀጠናው ላይ ፍላጎት ያላቸው ሀገራት ጉዳዩን በብዙ መልኩ ሊጠቀሙበት እንደሚችል ይገመታል። እንደሚታወቀው ኢትዮጵያ በከፊል ራስ ገዝ ከሆነችው ፑንትላንድና ከራስ ገዟ ሶማሌላንድ ዲፕሎማሲያዊ ግንኙነት ያላት ሲሆን ቆንስላ ጽሕፈት ቤቶችም አሏት። የዛሬ አንድ ዓመት አካባቢ ሶማሊያ ከኢትዮጵያ ጋር የገባችውን ሰጣ ገባ ተከትሎ በፑንትላንድ ዋና ከተማ ጋሮዌና በሶማሌላንድ ሀርጌሳ የሚገኙት የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ ብትወስንም ሁለቱ ግዛቶች ውሳኔውን ውድቅ አድርገውታል።
በወቅቱ የፑንትላንድ አስተዳደር ቆንስላው እንዲዘጋ የተላለፈው ትዕዛዝ የሶማሌ ሕገ መንግስትን የሚጥስ ነው በማለት ተግባራዊ እንደማያደርግ አስታውቋል። ነጻ ሀገርነቷን ካወጀች 3 አስርት ዓመታት የሆናት ሶማሌላንድ ደግሞ በሶማሊያ ፌዴራል መንግስት በኩል በኢትዮጵያ ላይ የተወሰደው ዲፕሎማሲያዊ እርምጃ በሁለቱ ወገኖች መካከል ባለው ግንኙነት ላይ ውጤት የለውም ብላለች። ሁለቱ ግዛቶች ከኢትዮጵያ ጋር መልካም ግንኙነት ያላቸው ሲሆን በተለይም በሽብርተኝነት የተፈረጀው አልሻባብን በመከላከል ረገድ ስኬታማ ስራ ሰርተዋል። በጸጥታና ዲፕሎማሲ ያላቸውም ግንኙነት በወደብና ኢኮኖሚያዊ ጠቀሜታ ያላቸው ግንኙነቶችን ማድረግ ከጀመሩም ሰነባብቷል። ይሁን እንጂ ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ታህሳስ 2016 ዓ.ም የባህር ጠረፍ ማግኘት የሚያስችላትን የመግባቢያ ስምምነት መፈረሟን ተከትሎ ሞቃዲሾ ከአዲስ አበባ ያሏትን ግንኙነቶችን ከማበላሸት ጀምሮ የኢትዮጵያን ስም በብዙ መልኩ ስታጠለሽ ቆይታለች። ግብጽ፣ ኤርትራና የሱዳን ጄኔራሎች ያሉበት ጸረ ኢትዮጵያ አቋም ያላቸው የቡድን ስብስብ ውስጥ በመግባትም በርካታ ወታደራዊና ዲፕሎማሲያዊ ጫና ሲያደርጉም ተስተውሏል። በዚህ ሁኔታ ውስጥ ኢትዮጵያ የሚኖራት አቋም ብዙዎች የሚገምቱት ሊሆን ቢችልም ቀጠናው የአሸባሪና በርካታ ፍላጎቶች ያሉበት በመሆኑ ጉዳዩን በጥንቃቄ እንደምትመለከተው ይጠበቃል። አሁናዊ የሶማሊያ ሁኔታም ስንመለከት ከሶማሊያ ፌዴራሉ አባል ግዛቶች አንዷ የሆነችው ፑንትላንድም ባለፈው ዓመት በተመሳሳይ ከሶማሊያ ፌዴራል መንግስት ጋር ያላትን ግንኙነት ማቋረጧ ከፍ ሲል አንስተናል። አሁን ላይ ደግሞ ከሶማሌላንድና ከፑንትላንድ ቀጥሎ ጁባላንድ በሳምንቱ መጀመሪያ ላይ ያደረገችው ምርጫ ተከትሎ ውጥረት አገርሽቷል። የሶማሊያ ፌዴራል መንግስት እውቅና ባይሰጠውም በግዛቱ በተካሄደው ምርጫ ጁባላንድን ከጎርጎሮሳውያኑ 2013 ጀምሮ የመሩት ፕሬዚዳንት አህመድ መሐመድ ኢስላም ማዶቤ ለሶስተኛ ጊዜ ተመርጧል። ይህን ተከትሎ በሶማሊያ ፌዴራል መንግስትና በጁባላንድ አስተዳደር መካከል የተፈጠረው አለመግባባት ተካሯል። ወደ ቃታ መሳሳብ ሊያድግ እንደሚችልም ምልክቶች ታይተዋል። የጁባላንድ ግዛት መንግስት የሚኒስትሮች ምክር ቤት ትናንት ባወጣው መግለጫ በሞቃዲሾ ለሚገኘው የፌዴራል መንግስት የሰጠውን እውቅና ማንሳቱንና ግንኙነቱን ማቋረጡን በይፋ ማድረጉን ተከትሎ የፌዴራሉ መንግስት የጁባላንድ ፕሬዚዳንት ማዶቤን በሀገር ክህደት በመክሰስ የእስር ማዘዣ አውጥቶባቸዋል። በተቃራኒው ደግሞ የጁባላንድ መንግስት የሶማሊያ ፌዴራል መንግስት ፕሬዚዳንት ሐሰን ሼክ መሐመድ ስልጣንን ያለአግባብ ተጠቅሟል፣ ህገ መንግስታዊ ስርዓቱን በመጣስ የተለያዩ ወንጀሎችን ፈጽሟል፣ እንዲሁም ከአልሻባብ የሽብር ቡድን ጋር በመተባበር ሰላምን ለማናጋት እየሰሩ ነው በሚል ከሷል። የጁባላንድ ፍርድ ቤትም በትላንትናው ዕለት ምሽት ላይ በሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ የእስር ማዘዣ አውጥቷል። የፌዴራል መንግስት በተረጋጋችው የጁባላንድ ግዛት የጸጥታ ችግር እንዲፈጠር እያደረገ ነውም ሲሉም ወንጅለዋል። የማዕከላዊ መንግስቱ የሶማሊያ ፖለቲከኞች የሀገር ውስጥ አንድነታቸውና ሀገር ምስረታቸው ላይ ከመስራት ይልቅ በጠላትነት ከፈረጇት ኢትዮጵያ ራስ ወርደው አያውቁም። ሀገራዊ ጣታቸውንም ሁሌም ኢትዮጵያ ላይ በሚያሴር ፕሮፓጋንዳ ላይ እንደሸፋፈኑት ነው። ዛሬ ላይ ይህ የሚሰራላቸው አይመስልም። ምክንያቱም ሶማሊያውያን ዳግም እንደ ሀገር የመቆም ፈተና ገጥሟቸዋልና። ዳሰሳውን ለማዘጋጀት ቢቢሲ፣ አልጀዚራና የሀገር ውስጥ መገናኛ ብዙሃን ተጠቅመናል። የዕለቱ ሀሪ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።